መጀመሪያ ደረጃ ማለት አለመሳቅ በጣም ከባድ ነው እና አስተሳሰብ ለሌለው ሰው ወይም ደግሞ ጭንቅላቱ በትክክል የማያስብ ሰው በዛ ሰው መሳቅ በጣም ያሳዝናል። ምክንያቱም እዚህ ጋር ማርክ ማለት ነው በውሻም ከተታችሁት፣ በአህያም ከተታችሁት፣ በምንም ነገር አረጋችሁት ማርክ ማርክ ነው። ምንም ነገር የሚለወጥም የሚጨመርለትም ነገር የለም። ዛሬ ጠብቁ፣ ቀብረር ዘናፋ ፈንተሽ እያለ ማለት ነው እዚች ሚዲያ ላይ ይመጣል እህቱና ወንድሙን ይዞ ማለት ነው። በዚሁ አጋጣሚ ማለት ነው እንግዲህ እናንተ ማለት ሰው የሌላችሁ፣ ሰውን ከታረቃችሁ ሰው ማያስታርቃችሁ፣ ጎረቤትን የማታውቁ፣ ሰፈርን የማታውቁ፣ ሰው የማታውቁ ሰዎች ናቸው እንደዚህ የምታደርጉት ማለት ነው። ምክንያቱም ይሄን ነገር ስጠቀም በጣም ይቅርታ፣ አንድ ሰው ስለ ሰው ስላስታረቀ፣ ቆይ እስቲ ማርክ ወጥቶ መልስ አልሰጠ፣ አልተሳደበ፣ አልተናገረ፣ የከሌ ይሙት የከሌ ይነሳ የከሌ እንደዚህ በደለ፣ የአንድ ሰው ስም የጠራ ነገር የለም። በቃ እህቱ ናት፣ ወንድሙ ነው፣ አስታረቃቸው። ይሄ ነገር ትክክል ነገር እኮ ነው። ማንኛችንም በሀገራችንም ቢሆን እውነት እኛ በሀገራችን ባሌና ሚስት ሲጣሉ ግዴታ ጎረቤት ያስታርቃል፣ ጓደኛ ያስታርቃል። ማርክ እኔ የሚገርመኝ ነገር ምን አላችሁ? ወይስ ትላንትና ደስታችሁን ሳትጨርሱ ሩታን ቤት ይዟ ስለመጣ ተናደዳችሁ? ቤቱ እኮ የሩታ ነው። ቤቱ እኮ የኖረችበት የእሷ ነው፣ የማንም አይደለም። ነገም ዛሬም የምትኖርበት ሩታ ናት። እና የሰው ነገር ደግሞ ይቅርባችሁ። እውነት ይሄ የሰው ቤት ነው እንጂ ወይም የፍቅር ቤት ወይም ደግሞ የማርክ ቤት አይደለም። ማርክም ትክክለኛ የሚኖርበት ሰው፣ ትክክለኛ የሚቀመጥበት ሰው ይቀመጥበት ብሎ ነው የተናገረው እንጂ ለሩታ ደግሞ አንቺ ከሌለሽበት ቤቱ እንዴት እንደሚያስጠላ፣ አንቺ እዚህ ቤት መኖር ነው የምፈልገው፣ አንቺን አብርሽ አንድ ላይ ሆናችሁ ማየት እፈልጋለሁ አለ እንጂ እኮ ሌላ ነገር አላለም። እና ውድ ቤተሰቦቼ ይሄን ማለት ይሄን ማስታረቅ ይሄ መልካም ነገር መስራት ማርክ ጥፋት አድርጎ ነው? እስቲ ጥፋት ከሆነ የትኛው ጋ ነው ጥፋት? እናንተ በቃ ያያችሁት ሁሉ በአሁን ሰዓት ወርቅ ወርቅ አልማዝ አረጋችኋት እኮ ፍቅርን ማለት ነው። ተው፣ ከላይም እኮ ፈጣሪ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ነገም ዛሬ እንግዲህ ሩቲና አደራ ላለው። በዚሁ አጋጣሚ ደግሞ አብርሽና ሩታ በቅርቡ ታርቀው እንደሚመጡ ተስፋ አደርጋለሁ። ለሰው መልህ እንደውም አላህ ባይለያያቸው፣ ካልሆነም ደግሞ ከእንደዚህ አይነት ሰው ከሚያባላ ሰው ከሚያጣላ ነገር እውነት ሩታም የራሷን ህይወት ብትኖር፣ አብርሽም ደግሞ እንደዚህ ሰውን ከሚያፋጅ ሰውን ከአውጥቶ ከሚያወርድ ወይም ወጥቶ መልስ እኔ ከአንድ ሰው ጋር ነኝ ወይም ከፍቅር ጋር ነኝ ወይም ደግሞ ከሩታ ጋር ነኝ ብሎ መልስ ቢናገርበት በጣም ደስ ይለኛል። ምክንያቱም እዚህ ጋር አሁን ማርክ ምንም ያደረገ ነገር የለም። ማንንም አልተናገረም፣ ማንንም አልሰደበም። ምክንያቱም ማንም የሚያውቀው ትዳር ነው የአብርሽና የሩታ ትዳር። ዛሬ በማንኛውም በተረኛ ነገር፣ በውሸት ነገር ወይም ደግሞ ለስራ ተብሎ በተጀመረ ነገር እነዚህ ልጆች መጀመሪያ አው ስራ ነው እየተባለ ነበር። ግን በስራው መሀል የሆነ ክፍተት ተፈጥሮባቸው እነዚህ ልጆች ትዳራቸው ሊበትኑ ተወሰነ። በዛ መሀል ይሄን ትዳር አይበተን እና ቻሉበት፣ እሱም ይወድሻል፣ አንቺም ትወጂዋለሽ። እስከ ዛሬ በቀለበትሽ በእጅሽ ያለ ለእሱ ቦታ ቢኖርሽ ነው፣ ውስጥሽ በጣም ተጎድቷል ብሎ ስለመከራት ሌላ ነገር አላለም። እኔም ቢሆን አንድ ወንድሜ መጥቶ የሚጎዳኝን የሚጠቅመኝን ቢመክረኝ ወይም ደግሞ እዚህ ጋር ተመለሺ ቢለኝ ምንም አይነት ጥፋት የለበትም። ገባችሁ? እና እዚህ ጋር ማርክ ምንም ያደረገ ነገር የለም። በውሻም ከተታችሁት በምንም ከተታችሁት ማለት ነው። መጀመሪያ ከላይ አላህ ካልጎዳ ፈጣሪ ካልጎዳ በስተቀር ማንም ሊጎዳን አይችልም። ይሄ ነገር ማወቅ አለባችሁ። ይሄ ነገር ብታውቁ ይሄን በእጃችሁን ወይም አህያ ወይም ውሻ የተለያየ ነገር አምጥታችሁ ስትከቱ ዛሬ በሰው ሰራሽ ነገር ይሄ ማለት ይሄ ቅንብር ወይም ደግሞ የሆነ የሆነ ነገር ዘመናዊ ነገር ነው፣ artificial ነገር ነው። ግን መጀመሪያ አላህን ከመጀመሪያ ጀምሮ ፈጣሪያችሁንና አላህን ብትፈሩ እንደዚህ ነገር አታረጉም ማለት ነው። ምክንያቱም እናንተ በአሁን ሰዓት ማለት ነው የሆነ ሰው ትክክለኛ ከአንድም ሁለት አይቻለው የሆነ ወንድማችን ራሱ በጣም ሲያወራባችሁ ነበረ፣ በፍቅር ደጋፊዎች ማለት ነው። እና ስለ ፍቅር ትክክለኛ ነገር በኋላ ትጎጃለሽ፣ አንቺ ነሽ ጎጂ። እነዚህ ደግሞ ከአንድም ደግሞ ሽማግሌ ተልከዋል፣ ቀለበት አስረዋል፣ ታይ ብሎ እሷን ስለመከረ እናንተ ደግሞ ወስደን ፈትሆን ነው ምንዘቀዝቅልህ አላችሁት ማለት ነው። ያ ልጅ እናንተን ምላሽ ምንድን ነው የሰጣችሁ? ኑ ከፈለጋችሁም ቴሌግራም ላይ አሪፍ አሪፍ ፈቶ ሰጣችኋለሁ። እና ሰው በዚህ ናክል ነው እንድትወርዱ ያሰባችሁ ማለት ነው። ዛሬ እናንተ ፈቶ ዘቀዘቃችሁ የሚመጣ የሚወርድም ነገር የለም፣ የሚጨምርም ነገር የለም። ታውቃላችሁ።
ወይም ዛሬ ማርክን ሆይ ሆይ ያላችሁ ምንም የሚመጣ ነገር የለም። ዛሬ እናንተ የ comment ጋጋታ ከልባችሁ ሳይሆን ከስሜታችሁ ሳይሆን ከውስጣችሁ አስባችሁበት ይሄ ነገር ያስጠላል፣ ሴት ልጅ ብሆን እኔ እንዴት እሆናለሁ? እንደዚህ የጣፈጠ ትዳር ደግሞ እንደዚህ ሲበተን በትንሽ ነገር እንዴት ይሆናል ብላችሁ ሳታስቡ ስሜታችሁ ተከታትላችሁ ዛሬ አብርሽና ፍቅር ይሆኑ ብትሉ በአብርሽና በፍቅር ደግሞ የተለያየ ሰዎች እስከ ቆሻሽነት ብትሰድቡ ምንም መስሎ አይታየንም። አንድ ነገር ልንገራችሁ፣ እዚህ ዩቱብ መንደር ወይም ቲክቶክ መንደር የስድብ ማት እንደተሰደቡ ማለት ነው። አብርሽም ይሰደባል፣ ሩታም ትሰደባለች። እስከ ዛሬ ስማቸውን አናነሳም ነበር። ልንገራችሁ፣ በስድብ ቢሆን ወይም በመዘቅዘቅ ቢሆን ወይም ደግሞ በጉርነታችሁ ቢሆን ማለት ነው አብርሽና ሩታ ረስተናቸው ነበር። ምን ዘማን ረስተናቸው ነበር። ግን ምንድን ነው የሚጎዳው? አላህ ነው እንጂ የሚጎዳው ሰው አይጎዳው። ሰውማ ቢጎዳ ኖሮ እናንተ ማለት ነው እኛ ራሱ እኔ እንጃ 2 ቀን ራሱ አንቀመጥም ነበር። በእጃችሁ ራሱ አይደለም ለመግደል ወይም ሌላ ነገር ለማድረግ ዩቱብ ራሱ የራሳችሁ በእጃችሁ ቢሆን እዚች ዓለም ጨርሳችሁን ነበር። በዚህ በተሰራ በዚህ ሳምንት ቪዲዮ ማለት ነው። እና በዚህ ናክል የሰውን ክፋት እኔ እናንተን አየሁ። የሰውን ክፋት እስከ ጥግ ክፋተኛ እንደሆናችሁ በእናንተ አየው ማለት ነው። አንደኛው ነገር ብዙም ጊዜ ማለት ነው የሆነ ፎቶ ብታቀናብሩ አንድ ነገር ላስታውሳችሁ እና ሩታዬ ሐኪም ቤት ተኝታ እናንተ አብርሽና ፍቅር ሲጨፍሩ ምን ሲሉ አቀናብራችሁ አመጣችሁት። ሩታ የምትመጣ ወይም የምትመለስ አልመሰላችሁም አይደል? በዛው የምትቀር መሰላችሁ። ያንን ፎቶ ስናቀናበረችው አያችኋ። መጣች ሩታ ዘና ፈታ እያለች ማለት ነው፣ ቅብርር እያለችበት በሚዲያው ማለት ነው። እንደውም ሌላ ቀን እኮ ነግራቸዋለች፣ እኔ የማለቅስ ልጅ አይደለሁም፣ ግን ያስለቀሰኝ ፍቅሬና ትዳሬ ነው እንጂ እኔ ለማንም አላለቅስም። ያንን አክል ነው አለው። እናንተ የምታስቡት ሌላ፣ የሰው ልጅ የሚያስበው ሌላው ማለት ነው። ይህ ሁሉ ድርጊት የምታደርጉት ለራሳችሁ ራሳችሁ ውጡበት ማለት ነው። ግን ነገ አብርሽና ሩታ ታርቀው ሲመጡ እያንዳንዳችሁ ነው ምን እንደምል እኔ እንጃ አላውቅም። ሀታ አንዳንዶቻችሁ አላችሁ የአብርሽና የሩታን ፎቶ እየሰቀላችሁ የምትሳደቡ ልጆች ማለት ነው። እናንተ እኮ በትዳራችሁ እንደዚህ አይነት ነገር ቢፈጠር ወይም ደግሞ እኔ እንጃ ሩታ ማለት በጣም ጀግና ስራ ራሱ ቢሆን ማለት ነው እውነት ለስራ ራሱ አንድ ሴት አምና ባልዋን በዚህን አክል ለዚህን አክል ሴት ሊለጣጠፍበት መስጠቷ ራሱ አንድ እሷን ሳላደንቅ አላልፍም። ሩታ ሁሌም ወደፊት ናት እንጂ ወደ ኋላ አትውልም። ምክንያቱም ሩታ ከመጣች አብርሽ ናቸው እንጂ ሁለቱ ናቸው እንጂ ዩቱብ ያደነቁት ዩቱቡን ያቆሙት ማለት ነው፣ ማንም አይደለም። ከዛ በፊት አይተናል። ዩቱብ ብዙ ጊዜ ቆይተንበታል። ቲክቶክ ብዙ ጊዜ ቆይተንበታል። ግን የደመቀ የሞቀው በመጀመሪያ ደረጃ ደግሞ ሩታ ከመጣች በኋላ ማለት ነው። የማንም ድምቀት ማንም ይመስክር ማለት ነው። ግን ለዛ ሁሉ ያን ድምቀት እያለ ያንን ፍቅር ያንን ደስታ አብርሽና ሩታ እንዴት ይለያያሉ በማለት ሰው ሁሉ ሲጣጣር ሊያስታርቃቸው ሲራሯት እናንተ ለምን ብላችሁ የምትሳደቡት ልጆች አላህ ሂዳያ ይስጣችሁ። ምክንያቱም እኛ ፍቅር አንጠላትም እኮ ፍቅር ምክንያቱም ወጥታ እዚህ ጋር መልስ አልሰጠችም አልተናገረችም። ግን በእናንተ በርካሽ ሆናችሁ በቃ ሩታን ስትዘቀዝቁ አብርሽን ስትሰድቡ የሆነ ነገር ስታደርጉ ነው እንጂ እኛ አልበደለችንም። እና ለማንኛውም ጥዝ በሉት እንግዲህ ማርክዬ ይመጣ።